ሙስሊሞች ነብይ ሙሐመድ የ6 ዓመት ልጅ ነው ያገባው። እንግዲህ በ9 ዓመቷ ነው አብሯት የተኛው። እንደ ቁርአን አስተምሮ።
ነቢዩ መሐመድ ለምንድን ነው የ9 ዓመት ሴት ያገባው ብሎ ጠይቋል። ለዚህ መልስ ዛሬ እንሰጠዋለን። ይህ ቪዲዮ ግን ሙስሊሞች ከሆናችሁ፣ የነቢዩ ወዳጅ ከሆናችሁ በእሳቸው ፍቅር ልክ በደንብ copy link፣ share እያደረጋችሁ ሙስሊም የሆኑትም ያልሆኑትም ጋራ ይህን መረጃ አድርሱ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም አይነት ነገር ከራሳቸው አያደርጉ። ከአላህ ሱብሓነሁ ወተዓላ ትእዛዝ በወሂ ነበር ሁሉንም ነገር የሚያደርጉት። የሚሆነው ደግሞ በመልእክተኛው ጅብሪል አማካኝነት ነው። ይህን ነገር ሙስሊም ያልሆናችሁ ሰዎች ላትረዱ ትችላላችሁ። ሙስሊሞች ግን ሙዕጂዛ፣ ክስተት፣ ተአምር እንለዋለን። እናም አቡበከር አስሲዲቅ ማን ነበር? አቡበከር አስሲዲቅ የአይሻ አባት ነበረ። ሲዲቅ በቁረይሽ ውስጥ እጅግ የሚፈራ፣ የሚከበር፣ ታማኝ እንደዚሁም ደግሞ ባለሀብት ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጥላ ከለላ ሆኗቸዋል። አንድ ቀን ነቢዩ አቡበከር አስሲዲቅ ትወደኛለህ ወይ ብለው ጠየቁት። እሱም እንዲህ ብሎ መለሰላቸው፣ ቤተሰቦቼ፣ እናቴ፣ ነፍሴ ፊዳ ይሁንሉ፣ እኔ ለእርሶ ፊዳ ሆናለሁ፣ እሞታለሁ አላቸው። ለምን ልጅህን ለእኔ ለትዳር አትሰጠኝም አሉት። እሱም ሰጣቸው። በዛ ጊዜ የነበረው የአረብ ጎሳ ኡርፋ ይባላል። ያ የአረብ ጎሳ በ9 ዓመትና በ10 ዓመት ሴቶችን ማግባት ልምድ ነበር። ምንም ችግር አልነበረው። ዛሬ ላይ አትመልከቱ። ከ1400 ዓመታት በፊት የነበረውን ትውልድ ተመልከቱ። ኢትዮጵያ ላይ አይደለም፣ ቻይና ላይ አይደለም፣ አሜሪካ ላይ አይደለም። ነገር ግን የ9 ዓመት ልጅ ሲያገቡ አብረው ሊተኙ ሳይሆን አብረው እንዲጓዙና አብረው እንዲሆኑ ብቻ ነበር። አይሻ ማን ነበረች? አይሻ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብራ ያደገች፣ የእሳቸውን ማንነት የተረዳች፣ ግልጽ በሆነ ወጣትነቷ ስለ ነቢዩ መሐመድ ያወቀች ሴት ነበረች። ጀግና ሴት ነበረች። ቁርአንም በሙሉ የምታስታውስ፣ ቁርአንም በሙሉ የሸመደደች፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ 2600 ማንም የማያውቃቸውን ሐዲሶች የዘገበች፣ ከአቡ ሁረይራ ጋር ማንም አይፎካከርም ሲባል እሷ ብቻ ነበረች የተፎካከረችው። እጅግ በጣም ሀያል ሴት ለምን ሆነች? ነቢዩ ሰለላሁ ዐለይሂ ወሰለም ጋር አብራ ስላደገች ነው። አይሻ የኛ እናት ነች። 73 የሚሆኑ የነቢዩ ሰለላሁ ዐለይሂ ወሰለምን አባላት ያስተማረች፣ ታቢይን ባዕደ ታቢይኖችን ያስተማረች ሴት ነች። እናም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በ9 ዓመቷ ተጋብታ እንዴት ነው እንደዚህ አይነት ሴት ልትሆን የቻለችው? ነቢዩ ሰለላሁ ዐለይሂ ወሰለም ጋር የኖረችው 9 ዓመት ብቻ ነው። እናም ነቢዩ ሲሞቱ 18 ዓመቷ ነበር። እናም እሷ እናት ነበረች፣ በዛ ጊዜ የነበሩ ሰዎችን በሙሉ የምታስተምር። እናም እስከ 72 ዓመቷ እስከምትሞት ድረስ ማንንም አላገባችም። ምክንያቱም እናት ስለነበረች ለዚህ ኡማ። እና የትኛዋ ሴት ነች እንደዚህ የምታደርገው? ሰዎች መጥፎ ነገር ሲያወሩ ይህንን ታሪክ ንገሯቸው። ያኔ እሷ ማን እንደሆነች ይረዳሉ።